ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። አዳም ዘር በሙሉ like፣ share፣ subscribe አድርጉ።
ትልቅ ነው ቤቱ። በጣም ከአቅሜ በላይ ሲሆንብኝ እባክሽ ቀይርኝ አልኳት። ከዛ ከ2 ቀን በኋላ ቀየረችኝ። ገና ቀይሬ ቤቷ እንደገባው ለምን አባሽ ነው ቀይረሽ የመጣሽ ብላ በጥፊ ነው ያለችኝ ማለት ነው። እሺ ብዬ ገባሁኝ። ከዛን ቀን ጀምሮ ለ17 ቀን ቢሮ ስመላለስ ነበረ እና እናቴ አንድ ቀን ደወለች እና የት ጠፋሽ? ሌላ ጋር ስትደውል ሌላ አታነሳም። ደወለች፣ በስንት መከራ አንስታ ስራ ገብታለች አለቻት ማለት ነው። መልሳ አንድ ዱባይ የምትሰራ ዘመዴ ያለች እሷ ጋር ደውላ እስኪ አፈላልጊያት ዘይባን ጠፋችብኝ፣ አልደወለችልኝም እስከዛሬ ስትል ማለት ነው። ከዛ እንኪ አላወራሻትም እናትሽን? አዎ አላወራኋትም። አስደወለችኝ። ከዛ ነገርኳት ያለውን ሁሉ ማለት ነው። በቃ ቢሮ ውስጥ ብዙ ሰው እንዳለ፣ ሁሉም ሰው በቅጣት ላይ እንዳለ፣ ስራ እንደሌለ ሁሉንም ነገርኳት። እኛ እቃ ነን፣ 5,000 ብር ነው የምንሸጠው እና እሱም ደግሞ እኔ አዲስ ነኝ፣ ምንም አውቀው ነገር የለም፣ በቃ ስራ የለም፣ ባልደውል እንኳን በቃ አትጨነቂ አልኳት። በኦሮምኛ
ለማን ነው ያልሽው?
ለእናቴ ነው ያልኳት። በኦሮምኛ ነው ያወራት ሳወራት ማለት ነው።
እሺ።
ከዛ የአሁኗ ልጅ እኮ እንዲህ እንዲህ አለች፣ 600 ሰው እንዳለ ሁሉ ተናገረች። እኛ እቃ ነን እዚህ እንሸጣለን ብላ ኢትዮጵያ አወራች አለቻት። ከዛ አይታኝ ቤት አስገብታኝ ማለት ነው።
ማን ያላት?
እዛ አጠገቧ የምትቀመጥ የእሷ ጓደኛ ኤጀንሲዋ ራሱ
ማለት ኦሮምኛ ትችላለች።
ኦሮምኛ እኔ እንደምችል
በኦሮምኛ ከሆነ ዘቢባ፣ ቆይ፣ አንቺ ከእናትሽ ጋር ያወራሽው በኦሮምኛ ከሆነ ጓደኛዋ በምን አውቃ ነው? ኦሮምኛ ትችላለች?
ታውቃ አለች። እዛ ውስጥ ኦሮሞ ነች ታውቃለች። እና ሰምታ ሰምታ የምለውን ሁሉ ሰምታ ማለት ነው ለእሷ ነገረቻት። እና ቤት ማታ 2 ሰዓት ተኩል ስንገባ ቤቷ ጠራችኝና በቃ ምን ብዬ ልንገርሽ፣ ነፍሰ ጡር ናት፣ እባክሽ ነፍሰ ጡር ነሽ፣ አትምችኝ፣ አትምችኝ እባክሽን፣ እኔ እንደዚህ ሞት ለምን አባሽ ነው የተናገርሽው? 500ም ይኑር 400ም ይኑር ለምንድን ነው የምትናገሪው? ብላ ማለት ነው በትልቁ ስልክ ጭንቅላቴን እዚህ አሁን ጭንቅላቴ እንዲህ ስነካው ያመኛል። በስልክ መታችኝ እዚህ ጋር ማለት ነው። አንድ ሰውነቴ የለም እና ያው ጉልበቴ ላይም ጠባሳ አለኝ። በጫማው እንዲስረቅጠኝ።
እስቲ ያሳይን ጠባሳው። ስልኩን አስዝቅ አድርጊላት ውዴ። በምንድን ነው ጠባሳ እስከሚወጣ ድረስ የተመታሽ?
ይኸው።
ምንድን ነው? በምንድን ነው የመታችሽ?
በጫማ ነው የረገጠችኝ።
በጫማዋ?
አዎ፣ በጫማ ነው የረገጠችኝ። ማጣ ምትበይ ኢትዮጵያ ምትበይ የምጠጪ የለሽም፣ እዚህ መተሽ ትጨማለቅ ያለሽ አንቺ ግማታ። በቃ ምንም ያለችኝ ነገር የለም። ከዛ በኋላ መግባት የምትፈልጊ ከሆነ 150,000 ብር ክፈይኝና እልክሻለሁ አለች።
ኦርቶዶክስ ነው። ልጆቼ ኦርቶዶክሶች ናቸው። እንዴት ነው የኔ ልጆቼ ባሌ የሆነውን ሃይማኖት እንዴት ነው የምጠላው? እንዴት በሃይማኖት ልታስመስሉ፣ ሌባን በሃይማኖት ልትሸፍኑ? በቀደም ረዋንን 50,000 ብር 50,000 ድርሃም ሰርቃት ወንድሟ ራቁት ቪዲዮ ቀርጸዋት ሲያስፈራሯት የነበሩትን በሃይማኖት ሸፍኖ ነው ቢኒያም የሚባል አንድ ሰውዬ live አምጥቶ ሌባዋን። እሷ ሌባ ማለት ነው የሰው ነፍስ አጥፍታለች። በእጇ ባትገልም ሰበብ ሆናለች። እናት ማለት ነው 43,000 ድርሃም በልታት እናት ሞታት ከትናንት ወዲያ እዚህ ኢማራት ላይ ተቀብራለች። ኢትዮጵያዊ እናት ልጇ ናት። የመቅበሪያ ብር የእናቷን አስክሬን አገር ቤት የመሸኛ ብር ስለሌላት እዚሁ ኢማራት ላይ የተቀበረችው። አመጣላችኋለሁ ልጅቷን ከራሷ ትሰማላችሁ። ዋትሳፕ ላይ መታ ነው ያናገረችኝ። 43,000 ድርሃም በልታት አንድ ሌባ ማለት ነው። ጠብቃት እህቱን የበደለችበት ብዙ የተበደሉ ሰዎች ሊኖሩ ይችላሉ። መቀጣጫ እንዲሆኑ እንደዚህ አይነት ሰዎች ሌባን ደላላን ከማጋለጥ የሚያስቆመኝ ሰው ካለ አብረን እናያለን። የት ሀገር
አልደወልኩላትም። የሚሰራው ልጅ ጋር ደወልን። እኔም ቤቲም አለች እዚህ ጓደኛዬ ደወለችላት። ስደውል live ላይ ነኝ ማንንም ማናገር አልፈልግም አለች። ተመልሼ ሄድኩኝ ኤፍሬም ጋር እና ገባሁኝ። ጥያቄ ጠየኳት። በቃ እንዲህ እንዲህ ብላለች፣ ብርሽን ከፈለግሽ ይመለስልሻል፣ ግን አንደበትሽን አስተካኪ። ላ እኔ ብሩንም አልፈልግም ልብሱንም አልፈልግም፣ እሰድባታለሁ፣ አካውንቷን አዘጋዋለሁ። አሁንም ሌባ ነች ብላ ተናገረች። Okay እሺ፣ እኔ ከአንቺ ጋር ስድድብ አልፈልግም። ለምን አንዴ መሳደብ ከጀመርኩ መጥፎ ስለሆንኩኝ መሰዳደብ አልፈልግም። አንቺ ዱባይ ውስጥ ካለሽ አልኳት፣ ጀግና ከሆንሽ ዱባይ ውስጥ ካለሽ ሂጂ ክሰሽ። አይደለም እኔ ለአንድ ብር ለ200 አይደለም አንድ ብር በአግባብ ከጠፋብኝ እኔ ከሳለሁ። እኔ በቀደም ብር ተበልቼ ማዳሜ ፖሊስ ጣቢያ ይዛኝ ሄዳ ነው አፍንጫውን ይዤ የተቀበልኩት፣ ሸውዶኝ ማለት ነው። በቃ እውነት ካለሽ ጥግ ድረስ ሂጂ ብያታለሁ።
ሂጂ ክሰሺ ተብላለች። በቃ ትክሰስ።
እሺ አንዴ አርሴማ ይቅርታ አድርጉልኝ፣ እኔ ልወጣ ነው።
እኛም ልንወጣ ነው። አንዴ እናውራና እንውጣ።
ስለዚህ እኔ ወንድም አንተ ሀቢባ ጋም ጥፋት አለ፣ ሀዊ ጋር ጥፋት አለ።
አቦ በእናትህ ምንድን ነው ቁጭ ብለህ እንደ ዋልክ?
በዚህ ላይ ደግሞ ማለት ነው ደውላ በውስጥ መጨረስ ትችል ነበረ። ከሀዊ ልብስ ሄዶላታል ለእሷ ሀቢባ ተገዝቶላት ሰው ልኮላታል። ሀቢባ የሀዊን ቁጥር ታውቃለች። ሀቢባ አይደለ እንዴ? መጨረስ በውስጥ ይችላሉ። አንደኛ። ሁለተኛ ልጅቷ ስትጠየቅ ከፈለክ ልጅቷን አሁን share አደርግልሃለሁ ከመጣች ልብስ እንትን ያለብኝ ምንድን ያለችው ልብሱም እንዲመለስልኝ አልፈልግም፣ ብሩም እንዲመለስ አልፈልግም፣ ሀዊ እንድትሰደብና የሀዊ account እንዲዘጋ ነው የምፈልገው አለች። እኔ ግን እንደ አንድ ማዳም ቅመም የሀዊ account እንዲዘጋ አልፈልግም። እህቴ አሁን ልብሷ ተሳስቶባታል ይቀይርልሽ ተብላለች፣ እምቢ ብላለች።
ይኸውልሽ እሷ
ቆይ አንዴ
ቆይ ቆይ፣ ተራ በተራ ይሻላል።
እና
ብሯን ነዋ የምዘጋው እኔ።
አይ
ምን ማለት ነው? የሀዊ account ማዘጋት ማለት?
በተራችሁ ብታወሩ ይሻላል። በተራችሁ መልስ ትሰጡበታላችሁ።
እና ልጅቷ ምን አለች? የሀዊ account እንዲዘጋ ነው የምፈልገው፣ ሀዊ ሌባ ነች ብላ መጻፍ ጀመረች። ስትጽፍ ትላንትናም ቤት ከፍታ የሆነ ቤት ገብታ የሀዊን account ያዘጋልኝ ብር ከፍላለሁ ስትል ነበረ። የማንም account ተዘግቶ የማንም አይከፈትም። Account ቢዘጋ account ይከፈታል። አንደበት ግን መቼም አይዘጋም። እኔ ጥፋት አጥፍታለች ሳራ፣ ሀቢባ ጥፋት አጥፍታለች።
እዚህ ጋር ለሰው ግልጽ እንዲሆን ብር ከፍላለሁ account ቷ ይዘጋ ያለው ማን ነው?
ልጅቷ።
አይ ሰው ሀቢባ እንዳትመስላቸው።
ላላላላ ሀቢባ አይደለችም። እቺ ልብስ እንትን ያለባት ልጅ ምን አለች መሰለሽ ውዴ? أهلا fine። ልጅቷ ምን አለች መሰለሽ? ሰው ቤት ገብታ ትላንትና ኤፍሬምን ካወቅሽው ኤፍሬም ጋር ገብታ ችግርሽ ምንድን ነው ሲላት፣ ኤፍሬም ማለት አቡዳቢ ምግብ ቤት ያለው ማለት ነው። ከዛን ምንድን ነው ችግርሽ ሲላት ልብሱ እንዲቀየርልኝ፣ ከዛን እኔም ገባሁኝ አስገባኝ፣ ጥያቄ ጠየቅኳት በራሴ ለምን ነበርኩኝ እኔ ስጠይቃት ልብሱ ይመለስልኝ ካልሽ እኔ እንደዚህ እንደዚህ ነው፣ አንድ ልብስ ከተሳሳተ 25
ምንድን ነው? Gift ነው። እኔ የማገኘው gift እናንተ ከምታገኙት ይበልጣል። ለእኔ የሚሰጠኝ gift ነው ያቃጠላችሁ ያንገበግባችሁ። Even ስማችሁን በስነስርዓት የማላውቃችሁ ሰዎች ቤታችሁን ከፍታችሁ አጀንዳ እስከምታደርጉኝ ድረስ አሁን ራሱ የምታቃጥሉብኝ ሰዓት ስለ እናንተ በማውራት ያሳዝነኛል። ለምን እዚህ ጋር ተደብድባ በደላላ ተደብድባ የተጣለች እህት እሷን እያዳመጥን ያለ ነው።
Copy link እና ይሄኛው ይደርሳል። ለምን account ኡ ቢያንስ መቆየት ስላለበት profile ኡን ንኩትና የሀቢባን profile ንኩትና follow ምናምን የሚለው ከላይ ሶስት ነጠብጣብ አለ። ሶስት ነጠብጣቡን ነክታችሁ ወይም ደግሞ የ share ምልክት አለች ከላይ share ምልክት አለች። Normal ስትነኩ account ኡን ብቻ copy link አድርጉት። Live ኡን ችግር የለውም ማለት account ኡን ስለሆነ ሪፖርት እየተደረገ ያለው profile ላይ ግቡና እንደዚህ ሀቢባ የሚለው ላይ አሁንም ወደ ውስጥ ግቡ። Follower following ምናምን የሚለው አለ። እሱ part ላይ share የምትላለች እሷን copy link አድርጓት። ከዛ በኋላ ይሄኛው ይደርሳል። ለምን አንደኛ ራሳችሁን ማስከበር አልቻላችሁም። እዚህ መታችሁ አሁን 8,000 ሰው አብረን ነን ብላችሁ ከሆነ አብረን ያላችሁት ቢያንስ ይሄ ነገር በየቦታው ሲራገብ እንኳ ከታች በሚያሳምን ወሬ እንትን ስትባሉ በሚያማምር ቃላቶች ስትጽፉ ነበር comment። ይሄ ደግሞ በጣም shame ነው ለኛ። እሷ ነገ በማንኛውም
የሌባ ተባባሪ ናቸው እንደሱ። ይኸውልህ እነሱን አስመሳዮችን እኔ መናገር አልፈልግም። እነሱ የሌባ ተባባሪ ናቸው። ሌባን ማፋፋት፣ ሌባን ማሳደግ ነው የሚፈልጉት። ገባ? እኔ ሌባን ሳጋልጥ እነሱ ሌባን ጎበዝ ጎበዝ እያሉ ሌባን ማሳደግ እሱ የራሳቸው ጉዳይ። እነሱ ያደለቡት ከብት ነገ ሲበላቸው ልክ ይመጣሉ። እነሱ ያደለቡት አውሬ፣ ራሳቸው ያደለቡት አውሬ እነሱኑ ይበላቸዋል። እኔም ማንም አይደርስብኝም፣ ማንም አይነካኝም። የእኔ ብር አይደለም የሚበላው። እኔ ከደላላ ጋር ምንም አይነት connection የለኝም። አንዴ አረብ ሀገር ነው ያለሁት። አሁን ከኢትዮጵያ የምመጣ ቢሆን እኔን ደላላ ይበላኛል። እኔ ገንዘቤን ማንም ሊበላብኝ አይችልም። ገባችሁ? እናንተ ናችሁ እየተበላችሁ ያላችሁት። እናንተ ናችሁ አውሬውን እያደለባችሁት ያላችሁት። ጎበዝ ጎሽ ስረቀን በደንብ ብላን እያላችሁ መጨረሻ ላይ በደንብ አድርጎ ሲበላችሁ መጥታችሁ ቤት ነው የምታለቅሱት። ህዝብ ጋር ነው የምታለቅሱት። ሌባን አውግዙ፣ ደላላን አውግዙ፣ ጨካኝ ደላላን፣ ሌባን፣ አጭበርባሪን አውግዙ። ካለበለዛ ቲክቶኩ በሌባ ይሞላላችኋል። እኔ ምን አገባኝ? እኔ ግን እህቶቼ ከመርዳት ሌባንም ከማጋለጥ ወደኋላ ወንድ የሆነ ያስቆመኛል። ነገም አንድ ሰው መጥቶ እዚህ ቤት ተከሶ ሌባ ተብሎ ካልመጣ ፎቶውን ለጥፌ ሌባ ሁላላለሁ። ወንድ የሆነ ያስቆመኛል። Account ቢዘጋ ሌላ account ከፍታለሁ።
ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? እንግዲህ እንደሰማችሁት ማለት ነው ሀቢባ አካውንቷ መዘጋት የለበትም። ምክንያቱም እንደዚች አሁን እንደ ደላሎች ለሚበሏቸው ጥሩ ጥሩ ስራዎች ለምሰራቸው ለመልካም ስራዎቿ ማመስገን አለብን። እዚህ ጋር ስለተሳሳተች ብለን የሀቢባ account እንዲዘጋ ማድረግ የለብንም። ይሄ ስህተት ነው፣ ልንገራችሁ፣ መዘጋት የለበትም። የሀቢባ account ይዘጋ የምትሉ ልጆች ልሳናችሁ ይዘጋ፣ አይዘጋም። የሀዊም አይዘጋም። ሀዊም ሰርታ የምትኖር ሴት ናት። ማንም አያገባውም ስለ ሀዊ፣ ስለ ሀቢባም እንደዛ። የሁለቱም account ኣቸው አይዘጋም። እነሱ በንግግር የሚፈታ ነገር ነው። ነገ ይታረቃሉ። እናንተ የዛች account የዚች account እያላችሁ የሀቢባንም ማዘጋት መብት የላችሁም። ሀቢባም የራሷን ይዛ ተከብራ ትቀመጥ፣ እሷም እችም እንደዛው እና account ኣቸውን ማዘጋት አይቻልም። ባለጌ ማናት ያቺኛይቱ? የሀዊን account የሚያዘጋልኝ ካገኘው ብር ከፍላለው። ባለጌ ናት በጣም እንክርዳድ። አንቺ ለ200 ድርሃም ብለሽ፣ ለአንድ ሽፋን ብለሽ ይሄ ሁሉ ብጥብጥ አንስተሽ ህዝቡ ደህና መልካም ስራዎች ስትሰራ የነበረችውን ሀቢባንም እንድትሰደብ ያደረግሻት፣ ለሀቢባም ለዚችም ምስኪን ደግሞ ሰርታ ለምትኖረው ለሀዊም ገበያዋ እንዲዘጋባት፣ ሀዊም መጥፎ ልጅ እንደሆነች ያስደረግሽ በጣም ቆሻሻ ሴት ነሽ ማለት ነው አንቺ። እና ገንዘብ ከፍላለው አዘጉልኝ ምናምን የምትይ ማለት ነው። የሁለቱም አይዘጋም። እቺም የራሷን ሰርታ የምታድር ናት። ሀቢባም የልጆች እናት ናት። በዛ ላይ ደግሞ ለመዳም ቅመሞች ለብዙዎቹ ከደላላ እጅ እያወጣች ብዙዎችን ያዳነች ናት። ብንረሳ ብንረሳ ረሃማን እንረሳለን። የረሃማን ገንዘብ ያስመለሰች ናት። እንዴ የእሷን እንባ ያበሰች ናት። ስለዚህ መልካም ስራም አላት ሀቢባ። እዚህ ጋር እንዳጠፋች ሁሉ ጥሩም ስራ አላት። መጥፎ መጥፎን ብቻ መያዝ የለብንም። መልካም መልካም ስራዎቿንም መያዝ አለብን። ስለዚህ በአንድ ነገር በተሳሳተች በዚህ አናት አናቷን ማለት አይቻልም። ስለዚህ ሀቢባም የራሷን ስራ ትስራ። ሃይማኖት ጠልናት። ሀቢባ ሲጀመር የኦርቶዶክስ ሃይማኖት አትጠላም። ለምን ካላችሁ ባሏ ኦርቶዶክስ ነው፣ ልጆቿ ኦርቶዶክስ ነው። እሷ ሙስሊም ብትሆንም ልትሆንም ላትሆንም ትችላለች። እሷ እንደ ሙስሊም እየሆነ የለበሰችው ነገር ምናምን አይታይም፣ አናቅም። ምንም ትሁን እሷ ሃይማኖቷ አያገባንም። ወደ ሃይማኖት ወደ ብሔር የምትወስዱ ሰዎች አላችሁ። ይሄ ልቦና ይስጣችሁ ማለት ነው። እና ሀዊም ብትሆን የራሷን ህይወት የምትኖር ሰርታ በላቧ ጠብ አድርጋ የምትሰራ ሴት ናት እንጂ የሰውን የምትፈልግ አይደለችም። ስለዚህም የሀዊም አይዘጋም፣ የሀቢባም አይዘጋም። ሁለቱም ጋር ስህተት አለ። ስህተቱ መታረም አለበት። ሀዊ ደግሞ እውነቷን ነው፣ ትክክል ናት፣ ወንድ ናት፣ ራሷን መብቷን የምታስከብር ሴት ናት። ሀቢባ ምንም አያገባትም። ሀቢባ ጋር ስላልሄደች ብቻ የሀዊ account መዘጋት አለበት። እናንተ ማናችሁ የምታዘጉት? እንክርዳዶች፣ ምድረ ዱቄት። አይዘጋም የሀዊም። ሀቢባም ጥሩ ስራ ሰርታለች። እዚህ ጋር ብትሳሳትም ስለ እውነት ካወራን ብዙ መልካም ስራዎችን ሰርታለች። ስለዚህ የሀቢባም account አይዘጋም። የሁለቱም መዘጋት የለበትም። ቢያንስ ከቻላችሁ ሁለቱን አስታርቋቸው። ለአንድ ሽፋን ተብሎ ሚዲያ ላይ ወንዱ ሴቱ የሚያለቀልቅ አለቅላቂ መብዛት የለበትም። አንድ ወንድ ደግሞ አለ፣ ምንም ቢል ጥሩ ነው መሰላችሁ? ቲክቶክ ላይ አይታችሁ ከሆነ ለእንትና ለሀቢባ ሀቢባ ቤት ሀቡ ከመዳም ቅመሞች አንቺን አይመጥኑም እና ከነሱ ጋር እንዳትጫወቺ game አንቺን አይመጥኑሽም ይላል። አንተ ማነው? ሀቢባ እኮ የመዳም ቅመም ናት። ማን መሰለችክ? የቢሮ ሰራተኛ። እሷም ሽንት ቤት ስታጥብ ነበረች እንደ ማንኛችንም እንደ ሁላችንም። የመዳም ቅመም ማናትና ነው? ስራ ደግሞ አያስነውርም ያስከብራል እንጂ። እሷ ማን ስለሆነች ነው የመዳም ቅመሞች አይመጥኑሽም ከነሱ ጋር game እንዳትጫወች ሀቢባ ይላል። አንተ ጅል ጅላንጅል አለ አብይ አህመድ። ከጅልም ጅል ጅላንጅል ነክ ዝፍጥ የምትናገረውን የማታቅ ማለት ነው። ወንድ ልጅ ሆኖ ደግሞ እንደዚህ ሲያስጠላ፣ የወንድ ልጅ ደግሞ እንደዚህ አለቅላቂ በጣም ነው የሚያስጠላ። የወንክ አለቅላቂ አልጫ፣ የወንድ አልጫ አሰዳቢ እና የመዳም ቅመሞች አይመጥኑሽም ከነሱ ጋር game አትጫወች አላለም። ድፍረቱ ማነህ አንተ? ሀቢባ ማናት? ማናት ሀቢባ? እና የሀቢባንም ደግሞ account ለማዘጋት ሪፖርት የምታደርጉ ልጆች በጣም ባለጌ ናችሁ፣ ቆሻሻ ናችሁ። ሀቢባ ቢያንስ መልካም መልካም ስራዎች የሰራቻቸው ጥሩ ጥሩ ስራዎች አሉ። እነሱን ማየት አለብን። አጥፍታለች፣ ጥፋቷን እነግራታለን። የሀዊ ዘጋ ማለት አይቻልም። ጥፋተኛ ናት። የሀዊም አይዘጋም፣ የሀቢባም አይዘጋም። የምትዘጉ ሰዎች ልሳናችሁ ይዘጋ። የሁለቱም ይስሩበት። ምንድን ነው ሩጣችሁ account ላይ ምድረ ምቀኛ፣ ምድር ዱቄት። ዮኒ ማኛ የት ሄደ ግን? መጥቶ ልብስ ቢያደርጋችሁ ደስ ይለኛል። ምድረ ምቀኞች። የሁለቱም አይዘጋም፣ በንግግር ይፈታሉ። አለቀ። ምድረ አለቅላቂ እንዴ! አላበዛችሁትም እንዴ?
ኧረ በቃ ስታስጠሉ! ምን አይነት ናቸው እነዚህ? ለማንኛውም like፣ share፣ subscribe አድርጉ። እውነቴን ነው። ሀሳብ አስተያየታችሁን ስጡ። ሀዊ ወንድ ነሽ፣ እጅሽ እንዳትሰጪ ለማንም፣ ማንም አያገባሽም። በቃ ማንም አያገባውም ስለ ሀዊ። ስራዋን ትሰራለች፣ መብቷ ነው። መቀየር ካለባችሁ ሄዳችሁ መቀየር እንጂ ሰው አስፈራርቷት የምትቀይርበት ምክንያት የለም። መብቷ ማስከበር አለባት። እንዴ አላበዛችሁትም? ሀቢባም አሁን እዚህ ጋር ብትሳሳትም ብዙ ደግሞ ጥሩ ስራ ሰርታለች። ስለዚህ account የማንንም እንዳታዘጉ፣ አይዘጋም። ጨርሻለሁ።